ነገር ካልተሳካልን እችን ቪዲዮ የምትሰሙ የአማራ ልጆች ሴትም ሁኚ ወንድም ያለህን እየላክ አባት ካለህ ለአባትህ፣ ወንድም ካለህ ለወንድምህ መሳሪያ ግዛለትና በጥልቆ ሲፋለም ከሚሞት በክላሽ እየተፋለመ ይሙት፣ ምንም ችግር የለውም። አንተም ሀዘንህ ይቀልልሃል። እናቴን እጠብቃታለሁኝ። የወለደች እናቴ ያለችኝ ሀገር አለኝ፣ ሀገሬን እጠብቃለሁኝ። ግዴታ ደግሞ ቢያንስ አንድ ሰው በሚስቱ በገንዘቡ በተለያዩ ነገሮቹ ከመጡበት መሞትም መግደልም ሐላል ነው። እኛ አርፈን እንቀመጣለን። Normally የኛ አካባቢ ሰው በተለይ ስለምንም ፖለቲካ ስለምንም ነገር የማያራምድ ሰርቶ ራሱና ራሱን ብቻ ሆኖ መኖር የሚችል ሰው ነበረ። ያ ነገር ግን እየተሳካለት አይደለም። ሊገለው ከመጣ ደግሞ የመሞት ግዴታ አለበት። ያንን ነገር ግን እኛን አደራጅታችሁ እንዲያልኳችሁ ሀገራችን ከላካችሁን እኔ በአንደኛ ገጠር አልሄድም። ከአዲስ አበባ ጀምሮ ስልጠና ወስጄ መከላከያ ገብ
ራቡ በረታ፣ ሰብላቸው ወደመ፣ እንስሳት ረገፉ፣ ሕፃን አረጋውያን በረሃብ ተሸነፉ። ነቢይ አልነበሩ ሙሐመድ ገና አልታጩ፣ መርዳት ፈለጉና ሀሳብ አመነጩ። ወደ አጎታቸው አባት ዘንድ ሄደው ወንድም ሀብቷል በብዙ ያለው በችግር ነው።
ዛሬ ላይ ተደራጅተን አገራችንን የማዳን ግዴታ አለብን። በቃ ገበሬው በጥልቆ የሚዋጋው ዛሬ ላይ አንዲት ክላሽና 100 ፍሬ ጥይቶችን ገዝቶ ለአባቱ ወይም ለወንድሙ መስጠት በዚህ ሰዓት ቢሞት ራሱ ባታለቅስ ችግር የለውም። የሀገር ጉዳይ ነው። ሚስት አለችው አባትክ፣ ወንድምክ ሚስት አለው፣ እህት አለው። እሱን አላስደፍርም ሲል በጥልቆ ሲዋጋ ከሚሞትና መሳሪያ ሰጥተኸው ልክ እነሱ ይዞ የመጡትን ይዞ ሄዶ እየተዋጋ ቢሞት ሀዘኑ የተለያየ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ኢትዮጵያ ልጆች እንዴት ናችሁ? እኔ ያለሁኝ አልሐምዱሊላህ በጣም ሰላም ነኝ። አፊያ ሁሉ ሰላም ከኔ ጋር አልሐምዱሊላህ በጣም ደህና ነኝ። ስራ ሄጄ ነበር፣ አዲስ ስራ ላይ ነው ያለሁት። ግን እችን ቪዲዮ እንዲሰራ ያስገደኝ ነገር ቢኖር በጣም ያበሳጨኝና ከምንም በላይ እንዲሰማኝ ያደረገኝ ነገር ስላለ በጣም ስራ ላይ ሆኜ ሙቀት ነበር፣ ወላሂ በጣም ላብ ነበር ምናምን። ግን ቢሆንም በዚሁ በስራ ልብሴ ብቻ ቪዲዮ መስራት አለብኝ ብዬ ተገድጄ ወደ እናንተ ተከስቻለሁ ማለት ነው። እሱ ነገር ግን እኔን ያስገደኝ ነገር ቢኖር ምንድን ነው? እኛ ኢተተን በጣም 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 ከምንም በላይ እኔ እንጃ ብቻ አንዱም መጥላት አንዱም መግፋት ይሄ እንደ ባህል ወይም በአላህ እንዴት ተወደደ ዘንድ አድርገን እያየነው ነውና ያ እስከሆነ ድረስ ደግሞ ማንም ሰው ቆሞ ዝም ብሎ ተቀምጦ መሞት የለበትም። ግዴታችሁን የወሎ ልጆች መወጣት አለባችሁ። ያልል የፈለግኩት ነገር ቢኖር ግን ትናንትም ከዛም በኋላ ስለ ብሬክስ ሰራሁት ቪዲዮ ላይ ሁሉንም ጠቅሼዋለሁኝና አሁንም ቢሆን ፍትህ ለወሎ ህዝብ በዚህ በህግ ሳይሆን ካሁን በኋላ አባገነንነት በእሬ በጡንቻ እስከሆነ ድረስ ሀገራችንን ልንታደጋት ይገባል ማለት ነው። ሀገራችንን እንድንታደግ የሚያስገድደን ነገር ቢኖር ምንድን ነው? እኛ የወሎ ልጆች አሁንም ተደራጅተን አማራ ልጆች በጥቅሉ ሁላችሁም እስኪ በእኔ እስከ ደረሰ ድረስ የራሱ ጉዳይ የሚባለውን ነገር ብንተወው የተሻለ አይሆንም ወይ? ያልል የፈለግኩበት ምክንያት ቢኖር ግን ትናንትና እኔ መርሳና ሀራ ላይ ወልዲያ ላይ በሚሰራው ግፍ አልጮህኩም ወይም አልተሰማኝም እያልኩ አይደለም። ግን ብዙ ሰዎች ምን ይላሉ መሰለ፣ አከሌ ላይ እንዲህ አይነት ጥቃት ሲደርስ አልጮህክም የት ነበርክ ብለው ይናገራሉ። እውነታቸውን ነው። ታዲያ በነዛ ልጆች መፍረድ አይቻልም። ለምን አሁን ላይ በራስህ ሲደርስ የሚያም ያለህ ስሜትና በሰዎች ጋር ሲደርስ ብናዝንም ስሜቱ ግን ይለያያል። እኔ ሐቄን መቅበር ስለሌለብኝ ነው፣ እውነታ መናገር ስላለብኝ። ዛሬ ግን ቤተሰብ ጋር ደውዬ ነበር። ወረባቦ በጣም በጣም ብዙ ብዙ ጦርነቱ power ኡ እየጨመረ ነው የመጣው የሚባል ነገር ነው። ያልል የፈለግኩት ለምሳሌ እነዚህ ሰዎች ቅድሚያ የት ነበሩ? ከዛ ቦታ ተንቀሳቅሰው ዛሬ የት ነው የደረሱት? ነገ እኛ ጋር የሚያደርሱበት ምን መስኦል አለ የሚለው ነገር በጣም ብዙ አሞኛል ማለት ነው። ምንድን ነው መሰላችሁ፣ ሂደህ ተዋጋ። ትናንትና ሰራሁት ቪዲዮ ላይ ሄደህ ለምን አትዋጋም? ቁጭ ብሎ ብቻ ማዘዝ አስፈላጊ አይደለም የሚል ቪዲዮ ማን ነው comment አይቻለሁ። ትናንት ሰራሁት ቪዲዮ ላይ ማለት ነው። የምሬን ነው የምልሽ ግን ወይም የምልህ ማለት ነው። ዛሬ ኢትዮጵያ አድርጎኝ ወልዳ ያሳደገች እናቴ እንዳትደፈር የእናቴን ልጅ እህቴን እንዲጠብቃት ፈጣሪ አድሎኝ ቢሆን ኖሮ አንድ ህይወቴን መስዋዕት ማድረግ ወደኋላ የምል ልጅ አይደለሁም። እኔ በጣም በጣም ከምንም በላይ ተሰምቶኛል። አሁንም ግን ልናገር የምፈልገው ነገር ቢኖር ማንኛውም ሁን የአማራ ልጅ ለአባትህ ይሆናል፣ ለወንድምህ ይሆናል፣ ለምን በአካባቢ ላለው ወጣት ይሆናል፣ ባለህ ነገር መሳሪያ ገዝተህ ዛሬ ላይ ልትሰጠው ግዴታ ልትወጣ ይልሃል። በጣም ነው እኔ ያመመኝ። ለምን ብትሉ ወረባቦ ላይ ጦርነቱ እየተካሄደ ስለሆነ እኛ እዚህ ሆነን የምናስበውን ተውትና እንደሚገባባቸው እነሱ ጋር እንደሚደርስ እርግጠኛ ሆነው ዛሬ ከብስቲማን አለፍ ብሎ በገጠር ስሟ የምትጠራ ወሎ ላይ ደሬንሳ ወይም ዲማ የሚባልበት ቦታ ላይ በዚህ ሰዓት ወታደር ማነው መከላከያ ሰፍሯል። ምሽግ ሁሉ እየቆፈሩ እየተዘጋጁ እየጠበቁ ይገኛሉ። እነዛ ሰዎች ግን ባላቸው መልኩ ገበሬው ቀን ሲቆፍር ውሎ ሌት ይህንን ምሽግ አዘጋጅቶ ሲቀመጥ ለሚስቱ፣ ለእህቱ፣ ለእናቱ አላስደፍራትም እኔ በህይወቴ እያለሁ ብሎ እሱ መስዋዕት ሲከፍል እኛስ ምን እየሰራን ነው? እዚህ ሆነን አስተዋጽኦ ማድረግ አለብን። ሌላው ደግሞ ትላልቅ ሚዲያዎች ከኤምባሲ ጋር እየተሽጎጠጎጡ በሙስና የምትሰሩ ዛሬ ላይ የሀገራችሁ ጉዳይ የሚያሳስባችሁ ከሆነ በአንደኛ እደራጃለሁ። የአማራ ልጆች ብዙዎች አለን ሳዑዲ አረቢያ ላይ ወደ ሀገራችን መግባት አቅቶን እንጂ ሀገራችን ገብተን እኔ እናቴና እህቴን መጠበቅ ካቃተኝ ለምን ተወልጄ አደግኩኝ? አስለን ቀድሞ ምንስ እሰራለሁ? ለኢትዮጵያ ሸክም መሆን ሳይሆን የምፈልገው ሄጄ መሞት ነው የምፈልገው። ቢያንስ እንኳ እኔ እንጃ ብቻ እዚህ ሀገር ሆኜ በምችለው ማንንም ቢሆን አግዤ ኢትዮጵያ እንዲታደጓት ለማድረግ ዝግጁ ነኝ። ወያኔ እኛ 27 ዓመት ሲጨቁነን አብይ ሲመጣ ሚዲያ ወጥቼ መንግስት እንዳለኝ እንዲሰማኝ ያደረገኝ ሰው ነበረ። ግን በጥሩ ስራው በወድለትም ዛሬ ላይ ደግሞ ተኝቶ የወሎን ህዝብ ማስጨረስ በያዘበት ነገር እነቅፈዋለሁ። ምንም ይሁን ምንም መድረስ የነበረበት ዛሬ ነው። ዛሬ ላይ የሆነ ቪዲዮ ተለቆ አይቼ ስለ ኢትዮጵያ ጀግና ንብልባል የተወሰነ ማለት እንደተለመደው ስም እያወጣላቸው ሀገርን እንዳታስደፍሩ እንደማታስደፍሩም እርግጠኛ ነኝ እያለ ሲናገር ሰምቼዋለሁ። ያ መገጣጠም ምናምን የሚባል ነገር የለ ነው ብዬ አምናለሁኝ። ስለዚህ እየተደራጀን አሁንም ልናግዝ ግድ ይለናል። ገብተዋል። አሁን በቃ ባጭሩ ቅርብ ቦታ ላይ ነው ያሉት፣ ተረክበውናል ማለት ይቻላል። ወላሂ አዚም ነው የምላችሁ፣ ስራ ላይ ነኝ። ስራዬን ጥዬ ግን እችን ቪዲዮ እንዲሰራ ያስገድደኝ ነገር ቢኖር ምንድን ነው? በተወሰነ ክፍተት ሰዓት ሰውየው ወይም እኔ ጋር የሚሰሩ ሰዎች ከኔ ጋር ሲሄዱ እነሱ ጋር ሄጄ ሸዋር መውሰድ መብላት ሳይሸውደኝ እኔ በጣም ነው የተፈተንኩት። ሰዋ SIM card እጄ ላይ የለም ተቆርጧል። በዘይን ሞልቼ በዘይን ደውዬ የተለያዩ ቦታዎች ላይ information ሳጠና በጣም ብዙዎች እየሞቱ ነው። ወሎ ላይ ቦራ አቦ ላይ ያው የመከቱም አሉ። ግን እነሱን ጥሰው እኛ ጋር ሳይደርሱ በሚል ምሽግ እየቆፈሩ መዘጋጀት ያዝኋል። ምሽግ መቆፈራችሁ መዘጋጀታችሁ ከወዲሁ ጃሂዝ መሆናችሁ ጥፋት ነው እያልኩ አይደለም። ግን እዛ ቦታ የተወሰኑ ሰዎች ከተቀመጡበት እናንተ ግን እዛ ሳይደርሱ በፊት ቀድማችሁ ወረባቡ። ድሮም ላይ ተናግሬያለሁ። ሀራ ሂዱ፣ ማነው ወልዲያ ሄዳችሁ መርሳ ሄዳችሁ እኛ ጋር ከመድረሳቸው በፊት መክቱ ብዬ ነበረ። አሁን ግን እኛ ጋር ደርሰዋል አይደለም? ደሴ፣ ኮምቦልቻ፣ ገርባ፣ ባቲ የተለያየ የወሎ ወጣቶች እኔ እዚህ ሆኜ ብቻችሁ እንድትሞቱ የፈቀደው ፈጣሪ ነው፣ እኔ አይደለሁም። እኔ ግን ከእናንተ ጋር ቢያደርገኝ ኖሮ ዛሬ ከእናንተ ጋር ሆኜ ሞትላችሁ ነበር። ምንም ችግር የለብኝም። እንደው የሚያሸማቀኝም ወደ ኋላም የሚያስቀረኝም ነገር የለም ነበር። ቢያንስ አንድ ሰው ልጅ አለ እኮ ኢትዮጵያ፣ አንተ እናትህ አለች እኮ። ለዛ ነገር ግን ሲሞቱ እዚህ ሆነን እኔ እናንተ ቆመን እናያለን። ይሄ አስፈላጊ አይደለም። ሄደን መሞት ነው ያለብን። ቅድም ግን ስለ ትላልቅ ሚዲያዎች የተሽጎጠጎጡ ኤምባሲ ጋር በብር እየተሰራ እስር ቤት ያለው ሰው ሳይሳፈር ከውጭ አንዳንድ ሰዎች እየተሳፈሩ እያየን ነው። ይሄ ግልጽ ነው። መሸብሸብ ምናምን አያስፈልገውም። እና እኛ የአማራ ልጆች እንደራጃለን፣ ምንም ችግር የለብንም። ሀገራችን ሄደን ለመሞት ፈቃደኛ ነን። እስኪ ከኤምባሲ ጋር ተገናኝታችሁ contact ፈጥራችሁ እኛን ለአገራችን አብቁን። ምን እየሰራሁ ነው? ግን ስራዬን ጥሌ ሀገሬ ገብቼ መሞት ነው የምፈልገው። እስር ቤት ያለው ወጣት ዛሬ ሀገር ቢገባ ለሀገሩ ይዋጋ ነበር። እነሱ ወደ 70 ምናምን ሺህ ህዝብ ነው አሁን እስር ቤት የተጎረጎደው። እኔ ግን ውጭ ነው ያለሁት። ውጭ እስካለሁ ድረስ ግን ከኤምባሲዎች ጋር ተስማምታችሁ እና ይመኒታ ይድረስ ላይመኒታ ይድረስ ለአህመድ ወሎ ይድረስ ለታጠቅ ሚዲያ እናንተ ትላልቅ ሚዲያዎች ከኤምባሲ ጋር contact ያላችሁ ሰዎች እኛ ተደራጅተን መሄድ የምንፈልግ የአማራ ልጆች አለን። አደራጁንና ከኤምባሲ ጋር contact ፍጠሩ፣ ለሀገራችን አብቁን። ሄደን እንሞታለን። እኛ እዋጋለሁ፣ እሞታለሁ፣ በቃ ችግር የለብኝም። ያ ይቅር ደግሞ እሺ። አንተ ግን ገንዘብህ ወደ ኋላ ይዘህ ወይም ቤት እሰራለሁ ብለህ አስበህ ያ ሰው ሄዶ እዛ የሚሞት ከሆነ ሀዘኑም ራሱ ላንተ የከፋ ነው የሚሆንብህ። እርግጠኛ ነኝ ነው የምነግርህ። እነዛ ግን ትግራይ ላይ ልንገርህ፣ ጁንታዎች ብዙ power ያለው ሰው አይደለም እየመጣ መዋጋ የያዘው። Power ያለውን የተወሰነ እንዳገኘ ነው እንደሰማነው information ከሆነ ልቅምቃሚውን፣ ሴቱን፣ ህፃኑን ከ12 ዓመት በላይ ያለ ዝም ብሎ አለ አይደለም፣ እነሱን ከፊት ማግዶ እነሱ ካለቁ በኋላ ነው እንደገና እነዛ እየተተኩ መዋጋት የያዙት። ሀይቅ ላይ አልገቡም። ለምንድን ነው ያልገቡት? ሀይቅ ላይ የሚመክታቸው ስለተቀመጠ ታቹም መጥተው በወረባቦ በኩል መጥተዋል። አሁን እነዚህን ሰዎች ግን ልንመልስ የምንችለው ገበሬው አሁንም በጥልቁ እየተዋጋ ነው። ማንም ሰው ወደ ኋላ እያለ የለም። እኛ ግን መሳሪያ ገዝተን እየሰጠን ያን ሰው ልናግዘው ግድ ይለናል። በቃ ይሄ የመጨረሻ አቋሜ ነው። ብችልና ቢሳካልኝ ዛሬ አደራጅቶ እኔን ኢትዮጵያ የሚልከኝ ሰው ባገኝ መግባት ብችል በእርግጠኝነት ለእናቴ ወልዳ ለዚህ ላበቃችኝ እናቴ ለእህቶቼ እሞታለሁ። እኔ በቁሜ አይደፈሩም። አባቴ እኔን ወልዶ አሳድጎ እዚህ የደረሰው እንዲጎዳ አልፈቅድም። ኸላስ የመጨረሻ እርምጃ ነው። ሄጄ መሞት ብቻ ነው የምፈልገው። ያ ነገር ስላልተሳካ ግን እዚህ ኮኜ ደግሞ ዝም ብዬ መቀመጥ ሳይሆን፣ በቃ እዚህ ኮኜ ዝም ብዬ መቀመጥ ሳይሆን አገር ሄጄ መዋጋቱ ቢያቅተኝ ያለኝን እየላኩኝ ለአባቴም ለወንድሜም ለጓደኞቼም ለአካባቢዎቼ ወጣት መሳሪያ በመግዛት ኢትዮጵያን ነፃ ለማውጣት ልንረባረብ ግድ ይለናል። ስሜቴን ነው መናገር ያለ። በጣም ቢያንስ ይሄንን ንግግር የማይመቻችሁ ጁንታዎችን የምትደግፉ አላችሁ በጣም ብዙዎች አውቃለሁ በግልጽ። ማንም ሰው አንድ ነገር ግን እዚህ ጋር የማስቀምጠው ነገር ቢኖር ሁሉም እንደሚወድህ ሁሉ የሚነቅፍህም ሰው እንዳለ አትርሳ። በእርግጠኝነት አምናለሁ። እኔ ማንም ይንቀፈኝ ደግሞ ከዚህ አቋሜ ዝም ብላ አያደርገኝም። ግን ብዙዎች እኔ ግን ትግሬም ይሁን አማራም ይሁን ኦሮሞ ማንም እንዲሞት ፈቃደኛ አልነበርኩም። ለአንድ ባለስልጣን ተብሎ ህይወቱን መስዋዕት አድርጎ መጥቶ ባለስልጣንን ሳይሆን ገበሬን መዋጋት ለያዘ ሰው ደግሞ ዛሬም ነገም ወገኔም አንገቴን መስጠት አለበት። እኔም ሄጄ ከተቻለ አንገቴን እሰጣለሁ። ያ ካልሆነ ገንዘቤን ሰጥቼ ከወዲያ እየተሰደዱ ለመጡት ሰዎች በሆነ አጋጣሚ ካገኘኋቸው ማንነታቸው ከተጣራ በኋላ አምጥቼ ቤት አድርጌ የሚበሉት የሚጠጡት ላግዝ፣ ለአካባቢ መሳሪያ እንዲገዙ ያለኝን ነገር ልለግስ ዝግጁ ነኝ። ግን ብልልኝ ተሳክቶልኝ ሄጄ ሀገሬ በተዋጋው ነበረ። ለማንኛውም ይሄን ይመስላል የዛሬው ቪዲዮ። እዚህ ጋር ቆማለሁኝ። ግን ይሄ ሀሳብ ከተመቻችሁ like፣ share፣ subscribe እያደረጋችሁ ለአማራ ልጆች እንድደርስ ሁላችሁም በ comment ሀሳባችሁን አስቀምጡልኝ። በእርግጠኝነት ግን እኔ እንጃ ብቻ ወላሂ ለአዚም ያለኝ ስሜት በጣም በጣም ልቤ እንዲጎዳ አድርጎታል። ቤተሰብ ጋር ደውዬ እዚህ ቦታ ደረሱ፣ እዚህ ቦታ ምሽግ መከላከያ የሚያርፍበት ቦታ እየቆፈር ነው ብለው ሲነግሩኝ ምን ነው ዛሬ ላይ ለሀገሬ ባበቃኝ ነው ያልኩት። የሰው ልጅ መግደል ቢያቅተው መሞት አያቅተውም ይላል የሀገሬ ሰው፣ እንደ አባባል ሊጠቀመው ይችላልና እኔ ግን ሄጄ መሞት ብቻ ሳይሆን እገላለሁም ደግሞ እርግጠኛ ነኝ እገላለሁ። እገላለሁ ብሎ የሚመጣን ሰው ቦታ ይዤ ጠብቄ አንድ ሰው መግደል አያቅተኝም፣ ሌላ እንኳ ቢቀር። ያንን ካደረግኩ በኋላ ግን እናቴ፣ እህቴ፣ የተለያዩ ሰዎች ሊደፈሩ ይችላሉ። ሚስቴ ችግር የለውም እምችለውን አስተዋጽኦ አድርጌ ማንም ሰው ቢሞት عادي مافي مشكلة። ዝም ብዬ ግን ቆሜ እያየሁኝ እንደ ሴት ልጅ እያለቀስኩኝ የኔ የምላቸው ሰዎች ሲሞቱ ሲደፈሩ አገሬ ስትወረር ማየት ሰልችቶኛል። የተሸከምኩት ቻናል ደግሞ ስሜቴን የማላራምድበት ከሆነ ምንም ስለማይሰራልኝ ስሜቴን ተናግሬያለሁ። ይሄን ይመስላል የዛሬው ቪዲዮ። ከተመቻችሁ ለሁላቸውም share እያደረጋችሁ እንዲደርስ አድርጉልኝ። ዛሬ ግን ኦሮሞ እኔ በአባቴ አማራ በእናቴ ኦሮሞ ድንበር ላይ ተፈጥሬ ያደግኩ የወሎ ልጅ ነኝ። ግን ኦሮሞ ዛሬ ነው መንቃት ያለብህ፣ ዛሬ ነው መውጋት ያለብህ። ነገ አንተም ጋር ይደርሳል። ትናንትና የእኛ አካባቢ ሰዎች ኮምቦልቻ፣ ገርባ፣ የተለያዩ የወሎ ልጆች እናንተ ተቀምጣችሁ ሀራ የሚደረገውን ነገር ሀታኛ ሚዲያ የያዝነው ሰዎች እዛ ጋ ያለው ስሜት ሳይሰማን እንደ ዛሬው በስሜት ያለ መናገሬ ዛሬ ይቆጨኛል። እኔ እንደ እናንተው እኔም ተኝቼ ነበር ማለት ነው፣ ዘንግቼ ነበረ። የዛን ሰዓት ነበር ሄደህ መዋጋት የነበረብህ። ዛሬ አንተ ጋር ደርሷል። እነሱን ግን የሞተው ሞቷል፣ የተደፈረው ተደፍሯል፣ ያለቀው አልቋል። በጣም ብዙ ነገር አልፏል። አሁንም ደግሞ ኦሮሞ ልልህ የምፈልገው ነገር ቢኖር ትግሬ አትወድህም፣ እርግጠኛ ነኝ ትግሬ አትወድህም። ቂጥህን ትወጋሃለህ። አሁን ላይ ነው ሄደህ መዋጋት ያለብህ። መንግስት ደግሞ አሁንም አስተዋጽኦ ልታደርግ ይገባሃል። በወሎ ህዝብ፣ በአማራ ህዝብ መነገድ አይቻልም። ማነው ብቻ በጣም እኔ እንጃ። ኢትዮጵያ እናጠፋለን ብሎ የመጣ ሰው አማራን ካላጠፋ ኢትዮጵያ ማጥፋት ስለማይችል ተነስተው መምጣት የያዙት እነሱ አማራን ለማጥፋት ብቻና ብቻ ነው። ዛሬ ላይ ሄደህ ልትመክት ይገባሃል። እዚህ ሀገር ሆነህ ደግሞ በተለያየ አረብ ሀገር ሴት ራሱ አለች። ሴት መዋጋት ትችላለች።
የትግራይ ሴት ሄዳ ጦር ግንባር ቆማ እየተዋጋች ነው። አንቺ አረብ ሀገር ያለች ሴት ደግሞ ገንዘብሽ ልከሽ ለአባትሽ፣ ለወንድምሽ፣ ለተለያዩ ሰዎች መሳሪያ በመግዛት መዋጋት ትችያለሽ። መዋጋት ማለት ግዴታ ሄዶ ፊት ግንባር መቆም አይደለም። ይህን ይመስላል። ጨርሻለሁኝ። የዛሬው ቪዲዮ እዚህ ጋር ይቆማል። ተተመቻችሁ like፣ subscribe እያደረጋችሁ የደወል ምልክቷን እየተጫናችሁ ቤተሰብ መሆን አትርሱ። ይሄ ስሜት እናንተም ጋር ያለ ሰው በ comment አስተያየት እያስቀመጣችሁልኝ ወደፊት አብረን የምንጓዝ ይሆናል። መልካም ቀን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።